ደግሞ ያስተማረሽ?
አዴና ኪንጎን እኮ እያወሯቸው ነበር፣ ግን ደግሞ አንተ ጠብቅሻለሁ ስላልከኝ እንዳትናደድብኝ ብዬ ነው ቶሎ የመጣሁት።
Nice፣ እንኳን አየሁሽ።
ኤላ ደግሞ ይቅርታ ጠየቅኩ አይደል እንዴ?
ክፍል እንድገባ አልፈልግም።
አይደል? እንደዚህ የተናደድሽው ቀንተሽ ነው አይደል?
ቅናት? የምን ቅናት?
ከእሷ ጋር ሲሆን ደስ ያላለሽን የተናደድሽው ስለቀናሽ።
ኧረ እኔ ቀንቼ አይደለም።
እና ታዲያ ምንድን ነው?
አይሆንም፣ አይሆንም እንደዚህ። ለልዬ እባክሽ ተረጋጊ።
ነው ቅምጥል፣ ከቅድም ጀምሮ ኪንጎ ኪንጎ እያልሽኝ በሰላም ነው?
እንዲያገባኝ ልጠይቀው ነው።
ምንኝ?
አዎ በቃ እሺ ካለ አገባለሁ። እኔ አሁንስ አንዴ አደይ አንዴ ሮማን እያሉ መጨቃጨቅ ነው የሰለቸኝ።
ያቺ የተለማመናት እኔ ወዲህ አንቺ ወዲያ። ሩቴ።
ሰላም ሰላም የቻናል የቤተሰቦች እንዴት ናቸው? ደህና ናችሁ ወይ? ዛሬም እንዴት ለመደው አዲስ ቪዲዮ መጥተናል ማለት ነው። በሊሊ ኤላ በኤላ በጣም አዝኛለሁኝ። በጣም በጣም ነው ያሳዘነችኝ ማለት ነው። ስታለቅስ ራሱን እያለቀስኩኝ ነበረ። የእውነት መስሎኝ ማለት ነው። ድራማ መሆኑን ረስቼዋለሁ። ነገር ግን ነገር ስራቸው ማለት በእነሱ ማይቀና የለም ነበረ። እንደውም ከእነሱ እኛ ትምህርት እንወስዳለን እያልን ነበር። እኔ ራሱ ከነሱ ከሊሊና ከኤላ ትምህርት ወስዳለሁ እያልኩኝ ነበረ። በጣም ደስ የሚሉን ጥንዶች ነበሩ። እሱም ቀለበት አድርጎላት ነበረ፣ አስደስቷት ነበረ። በዛ ላይ ደግሞ በመካከላቸው ማንም ሰው እንዲገባባቸው አይፈልጉም ነበረ። እሱም ያለውን እሷ ትሰማዋለች፣ እሷም ያለችውን እሱ ይሰማል። ማንንም ሰው እስሩ እንዲያስጠጋ ወይም ሴትም ሆነ ወንድ እሷም አጠገባ ወንድ እሱም አጠገቡ ሴት እንዲያስገቡ አይፈልጉም ነበረ። ነገር ግን እኔ እንዴት እንደሆነ እንዴት እኔ እንጃ ብቻ እንዴት አንጀቱ ቆርጦለት እንደሄደ፣ ያው ልጅ አለ ሲባል ምናልባት ለልጁ ጓጉቶ ሊሄድ ይችላል። ግን የሆነ ብቻ ይሁን የተሳሳተ ነገር አለ እንደው ብቻ ብድግ ብሎ ተነስቶ የሚሄድ አይመስለኝም። ምናልባት እነሱን የሚከታተላቸው በድብቅ ያለ ሰው ነው የሚመስለኝ። ምናልባት ከቤት ተነስቶ ወስደውት እሱን አስፈራርተው ወስደውት የሆነ ጽሁፍ መልእክት አስቀምጦ ያው ሄጃለሁ የሚል ምናልባት አስቀምጠው ሊሆን ይችላል የሚል ግምት አለን ሁላችንም ማለት ነው። የሆነ የተሳሳተ ነገር አለ፣ የሆነ ብቻ እንጃ እንጂ ብድግ ብሎ ተነስቶ ለእሷ ሳይናገር፣ ለእሷ እሷ ሳያጽናና፣ እሷን የሆነ ነገር ሳይላት፣ ቃል በቃል ሳይነጋገሩ ተነስቶ እኔ እንዴት እንደሄደ አላውቅም። ማንም ሰው ኤላና ሊሊ ይለያያሉ የሚል ምንም የለም። በቃ ማንም የለም። በፊት ነበረ ሄዳለሁ እያለ ነበረ። ያው እሷንም እያለቀሰች ነበር። በቃ ሂድ ምናምን እያለች ፈቅዳለት ነበረ። እኔ እርግጠኛ ነኝ ከአባትህ መቼም ቃል የምትወጣ አይመስለኝም። ስለዚህ እሱ የሚያስተዳድርህም እሱ ነው። ወደዛ ሄድ፣ ወደ ላይ ውጣ፣ ወደ ታች ውረድ እያለ የእሱን ቃል ነው በጣም የምሰማው። ስለዚህ ሄድ ብላ ሁሉ ነበረ ከዚህ ቀደም ማለት ነው። ነገር ግን አንቺን ትቼ የልጅነት ጓደኛዬን፣ የልጅነት ሚስቴን፣ የልጅነት ፍቅሬን ትቼ አልሄድም። በቃ አባቴን እኔ የራሴን እመራለሁ ነው ያልኩት ብሎ ተነጋግረው ነበረ። ነገር ግን አሁን እንደገና ምን እንዳስነሳው እናቱንም ሲያወራት በቃ ብትተዋወቂያት እኮ በጣም ደስ የምትል ነች ሊሊ እያለ ነበረ ለእናቱም ያወራው። እኔ እንግዲህ ውሸቱን ይሁን እውነቱን ይሁን የምናውቀው ነገር የለም። ግን የውሸት ውሸት ከሆነ ለምን ተስፋ ሰጣት ነው? ለምን አገባሻለሁ ብሎ ቀለበት አረገላት? የሆነ የማይደረግ ነገር እንድትደሰት አደረጋት፣ ተስፋ ሰጣት። ከዛ ደግሞ አሁን ተስፋን ሲያጨልመው በጣም ከባድ ነው። በጣም ለሷ በጣም ይከብዳል። በጣም ከሚባለው በላይ አንድ ሴት ልጅ ተስፋ ተሰጥቷት በቃ የወደፊት አላማዋን አሳካለሁ ብላ ተስፋ እንዲኖራት አድርጌ ያን ተስፋዋን ደግሞ በማጭድ ቁርጥ ወሽመጤ ቁርጥ አለ ያለው ወዶ አይደለም ለካ እዛ ቲክቶክ ላይ ማለት ነው። እና ወሽመጧን ቁርጥ አድርጎት ሲሄድ በጣም ከባድ ነው ማለት ነው። ወሽመጤ ቁርጥ አለ። ለሁለተኛ ጊዜ ደግሞ ወሽመጤ ቁርጥ አለ አለ። እኔ ይህንን ቃል በፊት ተናግሬው አላውቅም ነበር። በአብዛኛው ይዘዋወር ነበረ እና አሁን ያለ አይመስለኝም። እና አዴና ዴቭ ላሆን በጣም ደስ ይላሉ። እሷ ደግሞ እንደ ቅናት ብጤ እያደረጋት ነው። አደይ እየቀናች ነው ማለት ነው። ከሴቶች ጋር ሲወራ ብድግ ትልና በቃ ድንገት ትጎትትና ታመጣዋለች። ምንድን ነው ከሴቶቹ ቀናሽ እንዴ? እንዴ በጣም ደስ ነው የሚለው እሷ ስትቀና ማለት ነው። ዴቭ እንግዲህ ሊልዬ በጣም እናዝናለን፣ አይዞሽ በሏት በ comment ወይ ተመልሶ ይመጣል ምኑም አይታወቅም በሏት። እንግዲህ አረ ይቺ ምጥን የምትባለዋ ልጅ ደግሞ ምን አይነት አይናውጣ ናት? ሄዳ በቃ እንጋባ አላለችውም እንዲ? እሱ እኮ አይወዳትም አያፈቅራትም። ስለዚህ እንዲያውም ሂጂልኝ እያለ ከስሩ ያባረራታል። ስለዚህ እሱ ሄዳ ብቻ በቃ ታገባኛለህ እንጋባ አላለችውም እንዲህ? በቃ እንደዚህ የሆነ በቃ በነገራችን ማለት የሆነ ግልጽ ነገር ናት። ጥሩ ነው፣ ግልጽነቷ ጥሩ ነው። በቃ እንጋባ ምንድን ነው እኔ እወድሃለሁ ስትለው እሺ ብሎ ማግባት ነበረበት። አግኝቷን ነው አግኝታኝ ነው ብላለች እሷ ራሱ ማለት ነው። አሹ ደግሞ አሹዬ ከሩታ ፍቅር ይዞታል፣ ግን የሆነ ያለ አይደለም ግልጽ ሆኖ አልታየውም ማለት ገና ነው። እንደማየው ተሆነ ሩታዬ እያለ እየጨፈረ ነው። አይ የበረኛ የበረኛ ዘበኛ እየጨፈረ ነው። ሲቼ ደግሞ እየቀና ነው። እኔ ወንድሜ ነው ትላለች እንጂ እየቀናች ነው ሮማን ማለት ነው እንጂ ብቻ የሶስቱ ነገር ከባድ ነው ማለት ነው። ይቺ ደግሞ ትፍጨረጨራለች። ዴቭ ቀለበት አረገ። በቃ ለምንድን ነው የማይተውት? እነኝ ይቺም ለምን ትቀመጫለሽ ስሩ ምን አይተሽ ነው ከሱ ጋር ትላለች። ያቺም ደግሞ ምን አገባሽ ብቀመጥ እኔ የምፈልገው ነው ትላለች። እሱ ደስንት ይሆን በቃ በዛ ላይ ደግሞ አዴ ትቀናለች። ለምን ትላለች ደግሞ አቤት ብቻ ደስ የሚል ነው እንግዲህ። ባርኮት መጥቶ ወደዛ በገላገላቸው። ባርኮት ሲመጣ ነው እሱ የሚቀናው። እስከ ምንም የሚቀናበት ነገር የለም አሁን ዴፍ ማለት ነው። እና ብቻ የዛሬው ቪዲዮ በጣም የሚያሳዝን ነበረ። በተለይ በሊሊ በጣም አዝነናል። Comment ላይ እንደጻፋችሁ ሊሊ አይዞሽ አንቺ ልዩ ሴት ነሽ፣ በጣም ነው የምትወደደው፣ ተወዳጅ ናት። በ comment ራሱ በጣም ነው ያጽናናችኋት። እውነተኛ ህይወት ቢሆን አጽናንታችኋታል። ነገር ግን ድራማ ነው። ግን ድራማም ሆኖ በጣም እኔ አዝን ያለው ድራማም ድራማ ነው። ድራማነቱ።